ጠቅላይ ሚኒስትሩ የደቡቡን ድል በሰሜን ለመድገም ለምን ተሳናቸው? በሬሞንድ ኃይሉ። ዶክተር አብይ አህመድ የሚመሩት ኢህአዴግ ለውጥ ውስጥ መሆኑ ተደጋግሞ ተነግሯል። ጠቅላይ ሚኒስትሩ በተለያዩ ወቅቶች እንዳረጋገጡትም በታሪኩ ታይቶ የማይታወቅ የአንድነት መንፈስ ውስጥ ይገኛል። የገዢው ፓርቲ አንድ ሆኗል ትርክት ግማሽ እውነት ግማሽ ውሸት የሚባል አይነት ነው። በእርግጥ የድርጅቱ እህትና አጋር ፓርቲዎች ለውጡን ተከትሎ የአመራር ለውጥ አድርገዋል። በግንባር ውስጥ ከፍተኛ ሕዝብ የሚወክሉት ኦህዴድና ብአዴንም ስማቸውን ለውጠዋል። ኢሶዴፓም ከዚህ በኋላ ሶዴፓ እባላለሁ ብሎ እንደ አዲስ ተዋውቆናል። የኢህአዴግ ጠቅላላ ጉባኤ በሚካሄድበት ወቅት ዶክተር አብይ አህመድ ፓርቲውን እንዲመሩ የተሰጣቸው ድምፅም በድርጅት ውስጥ ከሞላ ጎደል የሁሉም ስምምነት መኖሩን ይጠቁማል። ታዲያ እንዲህ ከሆነ በታሪክ እንዳሁኑ ተዋህደን አናውቅም የሚለው አስተያየት ስህተቱ ምን ላይ ነው? የኢህአዴግ ወቅታዊ ሁኔታ ተቃርኗዊ ነው። ዛሬ ወዳጅነታቸውን ያየነው እህት ድርጅቶች በነጋታው ልዩነት ውስጥ ይገባሉ። ተራራቁ ያልናቸው ፓርቲዎች ዳግም ፍቅራቸውን ያድሳሉ። በዚህ ሁሉ ሂደት ግን የህወሓትን አቋም ለመገመት አዳጋች አልነበረም። የገዢው ፓርቲ አስኳል ሆኖ ከ2 አስርታት በላይ የዘለቀው ይህ ድርጅት ከግንባሩ ሊቀመንበር ጋር በተለያዩ ወቅቶች የቃላት ጦርነት ውስጥ ሲገባ ታይቷል። የኢህአዴጉ ሊቀመንበር የለውጥ መገለጫ አድርገው የሚያነሷቸው ሐሳቦች ላይ ተቃውሞችን አሰምተዋል። የህወሓት ሰዎች በተደጋጋሚ የእህት ድርጅቶቹ የስም ለውጥ እርባና ቢስ መሆኑን አሳይተዋል። ዶክተር ደብረጽዮን ገብረ ሚካኤል ከወራት በፊት አቶ ጌታቸው ረዳ በዋልታ ቴሌቪዥን በቅርቡ የአባል ድርጅቶች ስም ለውጥ ጉንጭ አልፋ መሆኑን በአደባባይ ተናግረዋል። ከዚህ ከፍ ሲልም የተጀመረው ለውጥ አቅጣጫውን መሳቱን አብራርተዋል። የአገሪቱም ህልውና አደጋ ላይ ነው ማለትንም ተክነዋል። በኢህአዴግ ውስጥ የተካሄደውን የለውጥ እንቅስቃሴ ተከትሎ ህወሓት ባለፉት 12 ወራት በርከት ያሉ የተቃውሞ ሐሳቦችን አንስቷል። እነዚህ ሐሳቦች መጀመሪያ ለውጥ አደናቃፊ ተብለው ሲፈረጁ፣ በኋላ ላይ በኢህአዴግ ውስጥ ያለው ውስጠ ዲሞክራሲ ማሳያ ናቸው ተብሎ በገዢው ፓርቲ ሊቀመንበር ምላሽ ተሰጥቶባቸዋል። በሁለቱም አገላለጾች ውስጥ ግን አንድ ጥያቄ ይነሳል። የዶክተር አብይ አህመድን ለውጥ ለምን ህወሓት ወደ ራሱ መሳብ አቃተው? ጠቅላይ ሚኒስትር አብይ አህመድ በበዓለ ሲመታቸው ማግስት ጉብኝት ካደረጉባቸው አካባቢዎች መካከል መቀለ ተጠቃሽ ናት። በጊዜው ጠቅላይ ሚኒስትሩ ደማቅ አቀባበል ተደርጎላቸዋል። እሳቸውም የትግራይ ህዝብ የኢትዮጵያ ሞተር ነው ሲሉ ተደምጠዋል። በዕለቱ ከምሳ በኋላ በነበራቸው ቆይታም የትግራይ የጦር አካል ጉዳተኞችን ሰብስበው የልፋታችሁን ያህል ሀገር ያልካሳችሁ ጀግኖች ናቸው ብለዋቸዋል። የጠቅላይ ሚኒስትሩ እንዲህ ያለ ንግግር በአንድ በኩል አላፍት ልጆቹን በትግል ወቅት ለገበረው የትግራይ ህዝብ ደስታን የፈጠረ ሲሆን፣ በሌላ በኩል ደግሞ ስልጣን የያዙት የህወሓት ሰዎች አልሰሩላችሁም የሚል መልእክት ነበረው። ይህ መልእክት ደግሞ ዶክተር አብይ አህመድ ህወሓትን ለመቀየር የሞከሩበትን የመጀመሪያ ሙከራ የተሸከመ ነው። ህዝባዊ ወያኔ ሓርነት ትግራይ ከምንም በላይ ሊከስም አሊያም ሊታደስ የሚችለው የትግራይ ህዝብ በሚያደርገው ግፊት ነው። ጠቅላይ ሚኒስትሩ የትግራይን ህዝብ በፍቅር ለመያዝ ሲሞክሩ ልጆቻችሁ የተሰውለት ትግል እናንተን አልጠቀመም ሲሉ ከህወሓት ጎራ ለመኮብለል የማይነሳሳ ትግራዋይ የሚኖር አይመስልም። በዛው ሰሞን ወደ መቀሌ ለስራ ሲሄድ የተመለከትኩት ሐቅም ይህንኑ ያረጋግጣል። የከተማዋ ወጣቶች እንዳጫወቱኝ ህወሓት አይደለም ለኛ ለታገለላት አካል ጉዳተኛም ያደረገችው ነገር የለም ይሉ ነበር። ይህ ደግሞ ጠቅላይ ሚኒስትሩ ቃላቸውን ከጠበቁ ህወሓት ያላት ድጋፍ መክሰሙ የሚቀር እንዳልነበር ያመላክታል። ይሁን እንጂ ዶክተር አብይ አህመድ ይህን የመሰለውን ትልቅ ተስፋ የሰጡበትን እድል ሊጠቀሙበት አልቻሉም። ለዚህ ደግሞ በርካታ ምክንያቶችን መጥቀስ ይቻላል። የመጀመሪያው ጠቅላዩ በአሜሪካ በነበራቸው ቆይታ ከትግራይ ተወላጆች የሚነሳላቸውን ጥያቄ በቅንነት አልተመለከቱትም ከሚለው ይቀዳል። ሌላው ከኤርትራ ጋር ያለው የሰላም ስምምነት ፖለቲካ ትግራይን ከማግለሉ ይመነጫል። የፕሬዝደንት ኢሳያስ ጉብኝት ከመቀለ ይልቅ ባህር ዳርና ሐዋሳን ማስበለጡም ለዚህ ዋቢ የሚሆን ነው። የጠቅላይ ሚኒስትሩና የትግራይ ህዝብ የነበራቸው ወዳጅነት እንዲሻክር በማድረጉ በኩል የፌዴራል መንግስቱ የሚያስተዳድራቸው መንገዶች ተዘግተው ወደ ትግራይ እህል እንዳይገባ መደረጉም የማይናቅ አስተዋጽኦ ነበረ። ባለፈው አመራር የተከሰቱ የሰብአዊ መብት ጥሰቶችን የሚያሳይ ዘጋቢ ፊልም ለእይታ ሲበቃም ትግራይን በተለየ ሁኔታ መጥቀሱም በብሔር ተኮር ግጭት ልጆቿን እያጣች ለነበረችው ትግራይ የሚዋጥ አልሆነም። ከዚህ ሁሉ በላይ ደግሞ ዶክተር አብይ አህመድ ህገ መንግስቱ ላይ ያላቸው አቋም ለዘብተኛ መሆን መቀለን ደስታ ነስቷታል።
እናም ለህወሓት ጀርባውን ይሰጣል የተባለው የትግራይ ህዝብ መስጠቱን አንገራገረ። ጠቅላይ ሚኒስትሩም በህዝባዊ ጫና ህወሓትን የሚቀይሩበትን እድል አበላሹ። በደቡብ ያገኙትን የፓርቲያቸውን ድልም በሰሜን መድገም ተሳናቸው። ይሄው ነው፣ አበቃው።
ምርጥ 10።